እነ ጴጥሮስ ከእስር ቤት ሲወጡ በሩም አውቆ ተከፈተላቸው ይላል መጽሐፍ ሲናገር። ነገ ጠዋት ወደ ስራችሁ ስትሄዱ በሩ አውቆ ይከፈትላችሁ በጌታ በኢየሱስ ስም። በሩም አውቆ ተከፈተላቸው ይላል። ነገ ጠዋት ወደ ስራችሁ ስትሄዱ በሩ አውቆ ይከፈትላችሁ። በሩ አውቆ ተከፈተላቸው። እስከ ዛሬ ድረስ ትታገል ነበረ። ዛሬ እግዚአብሔርን መልአክ ከእናንተ ጋር እንሰዳለን። እንዲህ ይላል፣ እንደ አብርሃም ባርካለሁ። እግዚአብሔር እንደ አብርሃም ባርካለሁ ይላል። አላቅም፣ አብርሃም የሚባል ሰው የምታውቀው አለ? ምን ነው?
አብረን የምናገለግል።
እኔ የምለው የመጽሐፍ ቅዱስን አብርሃም አይደለም፣ ይሄኛውን አብርሃም ነው። ማለት በሱ ህይወት ትቀናለህ፣ በሱ ህይወት ትላለህ። አብራችሁ ሄዳችሁ ግን እሱ በልጦሃል። አሁን አንተ ወደ ታች ስትሄድ እሱ ወደ ላይ እየሄደ ነው።
አዎ፣ አብረን አንድ class አብረን የተማርነው እና አብረን አንድ class ነው የተማርነው፣ አንድ field ነው የተማርነው እና እሱ አሁን already ስራ ጀምረዋል።
አብራችሁ ተምራችሁ ማለት ነው።
አብረን ነው የተማርነው።
እንደ አብርሃም ባርካለሁ ሲል እግዚአብሔር ምን ማለት ነው? እንደ መጽሐፍ ቅዱስ አብርሃም ሳይሆን እንደዚህኛው አብርሃም ስራ ታገኛለህ ማለት ነው።
ስሜ ምህረቱ ታመነ እባላለሁ። የመጣሁት እዚሁ ከአዲስ አበባ ነው። የእግዚአብሔር ስም የተባረከ ይሁን።
አሜን።
አሜን በሉ እስቲ። ኢየሱስ ጌታ ነው። መጀመሪያ የምስክርነቴን ከመናገሬ በፊት ከምንም በላይ ሙታን ሳለን የመረጠንን እግዚአብሔር፣ ከዘላለም ሞት ወደሚያስደንቅ የብርሃን ሕይወት ያመጣንን ጌታ እግዚአብሔርን እናባርከዋለን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሜ ምህረቱ ታመነ ነው። እንደ ስሜ እግዚአብሔር በሕይወቴ ላይ ምህረቱን ታማኝ አድርጎ በዛሬ ቀን ላይ አቁሞኛል ማለት ነው። ሃሌሉያ። 2010 ላይ ነበረ graduate ያረኩት። በ banking and finance field ነው graduate ያረኩት እና በሰዎች ዘንድ መልካም በሚባል ነጥብ ነበረ graduate ያረኩት። እና ወደዚህ ቤት ከመምጣቴ በፊት ግቢ ያለው የነቢይ ብሩክን አገልግሎት እና የፓስተርን አገልግሎት በዩቲዩብ አይቼ ነበረ። ወደ graduate አድርጌ ከመጣሁኝ በኋላ ቤት ውስጥ Christ Mission TV ን መከታተል ነበረ እና መልካም የሆነ የእግዚአብሔር መገኘት አሁንም እንደሚሰማችሁ በኋላም እንደሚሰማችሁ በጣም የሚገርም የእግዚአብሔር መገኘት ነበረ እና ከምንም በላይ ደግሞ ለመቆማችንም ለመኖራችንም ትልቁ ነገር የእግዚአብሔር ሕልውና ነው እና ወደዚህ ቤት ስመጣ ያመጣኝ ጉዳይ ያ ነበረ። እኔ ማለቴ ምንም expect አላረኩም። መጣሁኝ፣ በእግዚአብሔር ፊት መሆንን ወደድኩኝና ከአባቴ ጋራ፣ ወላጅ አባቴ በዚህ ስፍራ አለ፣ ከእሱ ጋር ነበር የመጣሁት እና እዚህ ቤት ስንገባ ግን የነበረው የእግዚአብሔር ሕልውና ማለቴ እኔ በህይወቴ ውስጥ experience ያላረኩት አይነት የእግዚአብሔር መገኘት ነበረ። ፓስተር በጣም ይጸልዩ ነበረ በዛ ቀን ላይ። ከዛ አሁን ቪዲዮን እንዳያችሁት ነቢይ ብሩክ ተቀብሎ ማገልገል ጀመረ ማለት ነው። እና በዛች ሰዓት ላይ እኔ የማስታውሰው መጨረሻ አካባቢ ላይ ነበር የተቀመጥኩት እና ልክ ለጴጥሮስም በሩ አውቆ ተከፈተ ሲል ከልቤ ውስጥ የሆነ ነገር መደንገጥ ጀመረ እና ያ ነገር specifically የእኔ ነገር እንደሆነ ገባኝ ማለት ነው። ነቢይ ብሩክ እኔ ወዳለሁበት መንፈስና ህልውና ውስጥ ግቡ ሲል ነበር እና
በጌታ በኢየሱስ ስም የእግዚአብሔር ኃይል በሰውነታችን ላይ ይምጣ። የእግዚአብሔር ኃይል በሰውነታችን ላይ ይምጣ በጌታ በኢየሱስ ስም። አንድ ነገር እንድታደርጉ እፈልጋለሁ። ምንድን ነው? እኔ ዝግጁ ነኝ። እናንተ ግን ራሳችሁን just፣ ምክንያቱም ከአሁን ጀምሮ ወደ ሌላ ዓለም መግባት አለብን። እኔ ዝግጁ ነኝ በራሴ፣ ግን ሁላችሁም እኔ ባለሁበት መንፈስ ውስጥ እንድትሆኑ እፈልጋለሁ። ሁላችሁም እኔ ባለሁበት መንፈስ ውስጥ እንድትሆኑ እፈልጋለሁ።
ጨረቃ ላይ ሆናችሁ ምድር ላይ ያለን ሰው ማየት አትችሉም። ስለዚህ መንፈሳዊ ዓለም ላይ ሆኖ ስጋዊ ላይ ዓለም ላይ ያለን ሰው ማየት አይቻልም። ስለዚህ ልባችሁን ቀይሩት። ጌታን ተቀብላችኋል አይደል? እዚህ ያላችሁ ሁላችሁም ጌታን ስትቀበሉ በውስጣችሁ የገባው መንፈስ ቅዱስ ስጋችሁን እንዲይዘው፣ ከስጋችሁ በላይ ሆኖ መንፈሳችሁ እንዲወጣ ፍቀዱለት።
በዛ ሰዓት ላይ የገባኝ ነገር ካለ የእግዚአብሔር ሕልውና currently ወይንም በዛ ሰዓት ላይ እግዚአብሔር ሊያደርግ ወደ ፈለገው ጉዳይ ውስጥ ሁለንተናችንን ማስገባት ነው ማለት ነው ከኛ የሚጠበቀው። ከዛ ልክ ያ ቃል ቢናገር፣ እኔ ትንቢት ባይመጣ ራሱ already ያንን blessing ተቀብየዋለሁኝ ማለት ነው። እና specifically በዛ ቦታ ላይ ነበርኩኝ እና 1988 ዓመተ ምህረት ማን ነው እዚህ አካባቢ የተወለደው ሲል ወጣውኝ እና አብረን የተማረን እና አሁን እሱ ስራ ላይ ያለ አብርሃም የሚባል ጓደኛ ነበረኝ። በጣም ግቢ ውስጥ ያው competent ነን ሁላችንም እና እኔ more apply አረግ ነበረ፣ እሱም apply ያደረገ ነበረ በየስፍራው። እሱ ቀድሞ ከኔ ስራ ጀመረ ማለት ነው። እና ዛሬ አንድ ሚስጥር ነው ማካፍላችሁ ከምስክርነትም ያለፈ። የትንቢትን ህይወት ወይንም ትንቢትን ብዙ ጊዜ follow up አደርጋለሁኝ እና prophetic wisdom የሚባለው ነገር ጥበብ ያስፈልገዋል መረዳትን ማለት ነው። እሱ ምንድነው? እንደ አብርሃም እባርካለሁ ያለ prophecy ን አይታችሁታል። እና ትልቁ ነገር እንደ አብርሃም እባርካለሁ ሲል እኔ banking and finance ን የተማርኩት already ባንክ join እንደማረግ አውቃለሁኝ ማለት ነው። ሁለተኛ ደግሞ እሱ join ያደረገው ባንክ ኦሮሚያ ህብረት ስራ ባንክ ነበረ join ያደረገው። የሚገርማችሁ ነገር ይሄ prophecy የመጣው ህዳር ዕለት ህዳር 29 ወይ 30 ነው እና እኔ ግንቦት መጨረሻ አካባቢ ወይንም May 6 ላይ ዩናይትድ ባንክ ወይንም ህብረት ባንክን join አረኩኝ ማለት ነው እኔ። እና ሰዎች ያልገባቸው ነገር አንደኛ በተማርኩት field ባንክ መግባቴ ነው። ሲቀጥል ደግሞ እኔ ህብረት ባንክ መግባቴ ነው ማለት ነው። እና መስከረም መጀመሪያ አካባቢ ነበረ የተፈተንኩት examination ኑን፣ ረስቼዋለሁኝ መፈተኔንም ማለት ነው። ምክንያቱም already pass አድርጓል ብዬ ስላሰብኩኝ apply ያረጋለሁኝ፣ apply ያረጋለሁኝ፣ ምንም የሚመጣ ነገር የለም። ግን አንድ የገባኝ ሚስጥር አለ። መጽሐፍ እንደሚናገረው እግዚአብሔር ይዋሽ ዘንድ ሰው አይደለም። አሜን በሉ እስቲ። እና እግዚአብሔር አይዋሽም። እግዚአብሔር ስለተናገረው ቃል ታማኝ ነው። ሃሌሉያ። እና የምነግራችሁ ነገር ካለ ይሄ ነው። በዚህ ስፍራ ያላችሁ ሰዎች ብዙ ትንቢት ተነግሯችሁ ሊሆን ይችላል። ብዙ የቃል ኪዳን ነገር ሊኖራችሁ ይችላል። ከእግዚአብሔር ቃል ከወጣ ግን እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር በጊዜው ነገሮችን መልካም ያደርጋል እና በእናንተ ጊዜ ላይሆን ይችላል፣ ግን በእሱ ጊዜ መልካም ይሆናል። እኔ የጠበቅኩት ምናልባት የካቲት ላይ አምስተኛ ወር ላይ አራተኛ ወር ላይ ነበር የጠበቅኩት፣ ግን አለፈ። ያ ሁሉ አለፈ። ሲያልፍ even ሌሎች ባንኮች ላይ apply አድርጌ ነበረ፣ ግን fail አረገብኝ ማለት ነው። ህብረት ባንክ join ሳረግ አሁን ላይ ገበያ ውስጥ currently አሁን የተነሱ ባንኮች አሉ በክፍያ ደረጃ። At that time ላይ ግን the most paid ባንክ የነበረ ወይንም salary ጥሩ ከፋይ የነበረ ባንክ ነበረ join ያደረኩት። እና እኔ ያሰብኩት ምንድን ነው፣ እነዛ ሁሉ ባንኮችና እነዛ ሁሉ job ኦች ሲያልፉ ለእኔ እግዚአብሔር የተሻለን ገቢ የማገኝበት እግዚአብሔርን የማገለግልበትን ነገር አስበው ነው እግዚአብሔር ያንን የሰጠኝ። እና ዛሬ የምነግራችሁ ነገር ይሄ ነው። እናንተ የጠበቃችሁት ቢዝነስ፣ እናንተ የጠበቃችሁት ነገር ሲያልፍ መጥፎ ሆኖ አይደለም፣ እግዚአብሔር የተሻለን ነገር ሊሰጣችሁ ስለፈለገ ነው። እና ከእግዚአብሔር ቃል አንድ ነገር አንስቼ ላውራችሁ። መዝሙር 23 ላይ መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝም የለም ይላል። አያችሁ፣ ሁሌ የሚጨነቀው እረኛው እንጂ በጉ ወይንም የሚከተለው እንስሳ አይደለም። ስለዚህ ሁሌም እኛ በእግዚአብሔር ፊት ከሆነን፣ እግዚአብሔር አባታችን ነው፣ ደግሞም እረኛችን ነው። እረኛችን ከሆነ እኛ የሚያስጨንቀን ነገር የለም። የት ሄደን እንደምንጠጣ፣ የት እንደምንበላ በምንም ተአምር ልንጨነቅ አይገባም። የሚጨነቅልን መልካም እረኛ ኢየሱስ አለ። ስለዚህ ዛሬ የምነግራችሁ ነገር መልካም ተከፋይ የመሆን ባንክ ነው የምሰራው።
45 ቀን ጨርሻለሁኝ። Already 4 ወር አካባቢ ነው የሰራሁት። ከ on job training ጨርሻለሁኝ። Theory ውን ጨርሻለሁኝ። አሁን already officer ነኝ፣ እየሰራሁ ነው ያለሁት ማለት ነው። እግዚአብሔር የተመሰገነ ይሆን። በስተመጨረሻ የምነግራችሁ ነገር ካለ እግዚአብሔር ሲባርካችሁ ወይንም እግዚአብሔር የተናገረውን ነገር ሲፈጽም እናንተ መልሳችሁ መባረክ አለባችሁ ብዬ ነው ማምነው። ከተወሰነ ወር በኋላ branch ወይንም የምሰራበትን ቅርንጫፍ፣ አሁን ያለሁበት ቅርንጫፍ temporary ነው እየሰራሁበት ያለውና whether አዲስ ይሆናል whether senior branch ነው የሚሄደው ማለት ነው። ያንን ደብዳቤ ነበር ስጠብቅ የነበረው። Already ግን የቋሚነት ደብዳቤ እጄ ላይ ደርሷል። እየሰራሁ ነው ያለሁት። እግዚአብሔር የምፈልግበት አካባቢ ላይ ነው አሁን ያለሁት። እዚሁ ጉርድ ሾላ አካባቢ ነው የምሰራው። በሻሌ ሆቴል ስራ ያለው ህብረት ስራ ባንክ ማለት ነው specifically። እና ምን መሰላችሁ፣ በእግዚአብሔር ቤት ውስጥ ስትኖሩ እና በእግዚአብሔር መገኘት ውስጥ ስትሆኑ እናንተ የራሳችሁ አይደላችሁም። የእናንተ የሆነውም ነገር የእናንተ አይደለም። እና ከተወሰነ ወር በኋላ ይሄንን ስራ አግኝቼ ቋሚ ከሆንኩኝ በኋላ እንዲያሰብኩኝ እግዚአብሔር በእንዲህ መልኩ ከባረከኝ እኔ ደግሞ join ማድረግ አለብኝ ብዬ አሰብኩኝ እና last 4 ወይ 3 week በፊት፣ ሳምንት በፊት CMTV partner join አረኩኝ ማለት ነው። እና የምነግራችሁ ነገር እዚህ ቤት ውስጥ ያለው የእግዚአብሔር ሕልውና፣ እዚህ ቤት ውስጥ ያለው ጸጋ የሚባርክ፣ መልሰውም ደግሞ እግዚአብሔር እንደ ልባችሁ እንድታገለግሉ የሚያደርግ ጸጋ ነው ያለው። ሃሌሉያ። በእግዚአብሔር ታመኑ፣ እግዚአብሔር ይባርካችኋል። በእግዚአብሔር ፊት ሁኑ። መልካም እረኛ አላችሁ። መልካም እረኛ ደግሞ ስለ እናንተ መልካም የሆነውን ነገር ለእናንተ ያስባል፣ ለእናንተ ያደርጋል። በእናንተ ጊዜ ሳይሆን በእርሱ ጊዜ ነገሮች መልካም ይሆናሉ። እግዚአብሔር ይባርካችሁ። አሜን።
ሃሌሉያ። ክብር ለእግዚአብሔር ይሁን። በጣም ድንቅ ምስክርነት ነው። እግዚአብሔር ይባርክ። ለእግዚአብሔር ክብር እንስጠው። ሃሌሉያ። ተባረክ።